በሀገር ውስጥም ሆነ ከሀገር ውጭ ሆናችሁ በባላገሩ ቴሌቪዥን ተዘጋጅቶ የሚቀርበውን የእናቶች ጊዜ ዝግጅት በመከታተል ላይ ላላችሁ ውድ ተመልካቾቻችን በሙሉ ልባዊ ሰላምታችንን እናስቀድማለን። ጤና ይስጥልን፣ እንደምን ሰንብታችኋል? ይህ ትኩረቱን በእናቶች ላይ አድርጎ ዘወትር እሁድ በዚህን ሰዓት የሚቀርብላችሁ የእናቶች ጊዜ ነው። እንግዲህ የእናቶች ጊዜ ትኩረቱን በእናቶች ዙሪያ አድርጎ ማህበራዊ ጉዳዮችን የሚያነሳሳ መሰናዶ ነው። ዓላማውም የኢትዮጵያ እናቶችን ዋጋ ጉልቶ ክብራቸውን አስታውሶ እያዋዙ መጫወት፣ መመካከር፣ መነጋገር ነው። እንግዲህ በምዕራፍ አንድ ዝግጅታችን የእናቶች ጊዜ ቆይታችን ከበርካታ እናቶች ጋራ ብዙ ብዙ ጉዳዮችን አንስተን ተጨዋውተናል። እንግዲህ ፕሮግራማችንን የተከታተላችሁ የምታስታውሱት ይመስለናል። ውሏችሁን እንካፈላለን፣ ቀናችሁን እናያለን፣ ጨዋታችሁን እንሰማለን በተባባልነው መሰረት እንግዲህ ዛሬም ከማህበራዊ ሚዲያዎች አንዱ የሆነውን ፌስቡክን ተጠቅመው ለጀግናው የኢትዮጵያ መከላከያ ሰራዊት ስንቅ በማዘጋጀት የዜግነት ኃላፊነታቸውን ከተወጡት እናቶች ጋር ነው ዛሬ የምዕራፍ ሁለት ቆይታችንን አንድ ብለን የምንጀምረው። እስከ ፕሮግራማችን ማብቂያ አብራችሁ እንድትቆዩ በታላቅ ትህትናና አክብሮት እንጠይቃለን። እንግዲህ እንግዶቻችን በሙያቸው ጋዜጠኞች ናቸው። በተፈለገው ሰዓት በታዘዙበት ስፍራ ተገኝቶ የሙያ ግዳጅና ኃላፊነትን የሚጠይቀውን ጋዜጠኝነትንና እናትነትን እንዴት አቀናጁት፣ እንዴት ተወጡት፣ ለዚህ የተቀደሰ ዓላማ እንዴት ተነሳሱ በሚለው ጉዳይ ላይ ዛሬ እንጨዋወታለን። እንግዶቻችን ጥሪያችንን አክብራችሁ ስለተገኛችሁልን በጣም አድርጌ በባላገሩ ቴሌቪዥን ዝግጅት ክፍል ስምና በኢትዮጵያ እናቶች ስም ከልብ አመሰግናችኋለሁኝ። ቡናችንን እየጠጣን እንግዲህ ሮዛ ቆንጆ ቡና አፍልታ ነው ዛሬ እየጠበቀቻችሁ ያለችው። ስለዚህ ቡናችንን እየጠጣን እንጨዋወታለን። ያው ለተመልካቾች ራሳችሁን በቅድሚያ ብታስተዋውቁልን፣ ከየት እንደመጣችሁ ስማችሁን፣ ያንን እናድርገው በቅድሚያ።
ምስር ትቅደም።
እሺ፣
የምስራች አጥናፍ እባላለሁ። ከኢትዮጵያ ሳተላይት ቴሌቪዥን ኢሳት ነው የመጣሁት።
አመሰግናለሁ።
አዜብ ታምሩ እባላለሁ። በስራና ክህሎት ሚኒስቴር የኮሚኒኬሽን አማካሪ ነኝ።
አመሰግናለሁ እንግዶቻችን እናቶች። እንግዲህ እስከ ፕሮግራማችን ፍጻሜ አሁንም አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ነቃ ነቃ በሉልን። በመከታተል ላይ የምትገኙት በባላገሩ ቴሌቪዥን ዘወትር እሁድ በዚህን ሰዓት ተዘጋጅቶ የሚቀርበውን የእናቶች ጊዜ ነው። አብራችሁን ቆዩ። አሁንም እንግዲህ እኛ ኢትዮጵያውያን ከምንታወቅበት አንዱ በሀዘን በደስታ ወይንም እንዲህ እንዳሁኑ አይነት አገራዊ ችግር ሲገጥመን ተጋግዞና ተረዳቶ በጋራ የማለፍ ባህላችን ነው። እንደሚታወቀው ጦርነት ለኢትዮጵያ አዲስ ነገር አይደለም። በተለያዩ ጊዜያት የተለያየ አጀንዳን የያዙ የኢትዮጵያ ጠላቶች ኢትዮጵያን ለመግዛት ለመበታተን ጥረት አድርገዋል። ነገር ግን በአንድነትና በሀገሩ የማይደራደረው የኢትዮጵያ ሕዝብ ወንድ፣ ሴት፣ አዛውንት፣ ሽማግሌ ሳይል በአንድ ድምፅ በአንድ ስሜት ጠላቶቹን እንግዲህ አሳፍሮ መመለሱን የሚታወቅ ነው። ታሪክም የማይዘነጋው ነው። የጥቁር ሕዝቦች የነጻነት ተምሳሌት የሆነችው አገራችን ኢትዮጵያን የአሸባሪው የህወሓት ቡድን በምድሯ ቦርቀውና አድገው ተድረው ተኩለው ወልደው ከብደው ሀብት ንብረት ያፈሩባትን የኢትዮጵያን ማደግ እና መበልጸግ እንቅልፍ ከነሳቸው ሀገራት ጋር በመመሳጠር ታሪክ የማይረሳውና ይቅር የማይባል አሳፋሪና ጭካኔ የተሞላበትን ተግባር መፈጸማቸው ይታወቃል። እንግዲህ ኢትዮጵያችን እንዲህ አይነት ችግር በገጠማት ጊዜ ሁሉ ደግሞ የእናቶች አስተዋጽኦ ሰፊ በመሆኑ ይህንን ማንሳት ተገቢ ነው ብለን ስለምናምን ነው እነዚህን እንግዶች የጋበዝናቸው። እንግዲህ የአፄ ምኒልክ ቀኝ እጅ በመሆን የጣሊያን ወረራን ሴራ ካከሸፉት እቴጌ ጣይቱ ጀምሮ በጦር ሜዳ በመሰለፍ ስንቅ በማዘጋጀት ቁስለኞችን በማንሳትና በሞራል በመደገፍ እናቶች ያበረከቱት አስተዋጽኦ ቀላል የሚባል አይደለም። እንግዲህ ክቡራትና ክቡራን ተመልካቾቻችን ዛሬ እነዚህን እንግዶቻችንም እናቶችን እንግዲህ እዚህ ስቱዲዮ የጋበዝንበት ትልቁ ምክንያት በጋዜጠኝነታቸውና በተለይም ለሀገር ሉዓላዊነት የሕይወት መስዋዕትነት እየከፈለ ለሚገኘው ለጀግናው የኢትዮጵያ መከላከያ ሰራዊት ደጀን በመሆን ስላበረከቱት አስተዋጽኦ እንዲያጫውቱን፣ ከዚሁም ጋር ተያይዞ እንግዲህ የእናቶችን ዋጋ ድካም ልንጨዋወት ስለወደድን ነው። እንኳን ደስ አላችሁ እንግዶቻችን፣ ያሰባችሁት ተሳክቶ ለቁም ነገር ስለበቃላችሁ እጅግ ደስ የሚል የሚያኮራ ተግባር ነው የፈጸማችሁት።
ኮርተንባችኋል። እንግዲህ ያው በተመሳሳይ ሙያ ላይ ስላላችሁ ያው ዛሬ የተገኙት ሁለቱ ብቻ ናቸው። ሌሎቹ በስራ ምክንያት ባይገኙልንም ያው አዜብና የምስራች ጓደኞቻቸውን ወክለው ነው እዚህ የተገኙልን። እንግዲህ በተመሳሳይ ሙያ ላይ እንደመሆናችሁ፣ ሁላችሁም ጋዜጠኞች እንደመሆናችሁ ያው በስራ ልትገናኙ ትችላላችሁ። ለእንዲህ አይነቱ ግን ተግባር ስትገናኙ ጓደኝነቱ ነው ወይንስ እስቲ ምን ነበረ የግንኙነታችሁ የመጀመሪያ አካል? ምስር ካንቺ ልጀምር ወይስ ካዜብ?
አዜብ ጀምር።
እሺ ካዜብ ልጀምር።
ከአዜብ ጀምር።
ያው በተለያየ አጋጣሚ አብረን አንድ ተቋም ላይ ባንሰራም ግን በጊዜ ሂደት ተዋውቀናል። ምስራች ምን ትፈልጋለች? ምን አይነት ሰው ናት? ስመኝ ምን አይነት ሰው ናት? ሻለቃ የወይናረግ ምን አይነት ሰው ናት? ሮዝ መስቲካ ምን አይነት ሰው ናት የሚለውን እንተዋወቅ ነበር፣ ምን እንደምንፈልግና
በዚሁ አጋጣሚ እነማን እንደሆኑ እናንተ እዚህ ስላላችሁ ስማቸውን ብታነሽልኝ በጣም ደስ ይለኛል።
በዚሁ ገለጽኩኝ። አዎ ከኛ ከኔና ከምስራች ውጪ ሻለቃ የወይናረግ አለች፣ ጋዜጠኛ ስመኝ ግዛው አለች፣ የመስቲካ ነጋሽ ልጅ ጋዜጠኛ ሮዝ መስቲካ አለች። ሶስቱ ዛሬ በስራ ምክንያት አልተገኙም እና ሁላችንም እንተዋወቃለን። ለአገራችን ለሕዝባችን ያለን ስሜት ተመሳሳይ አቋም ነው ያለን በአጋጣሚ አምስታችንም። እና ይሄ ጥሪ ሲቀርብልን ማህበራዊ ሚዲያ ላይ ያለን ጓደኛሞች አንድ ነገር ለምን አናደርግም የሚለው ጥያቄ ሲቀርብ ቶሎ መልስ የሰጠነው እኛ ነበር። ስመኝ ናት ጥሪ ያቀረበችው። ከዛ በኋላ ያው ለመተባበርም ከዛ በላይ የሆነ ቁጥር ብዙም አልፈለግንም። ከአምስት በላይ ስንሆን ብዙዎቻችን ስራ ላይም ስለሆንን የበዛ ነገር ይሆናል በሚል አምስታችን ላይ ቆመን ሌሎቹ አጋዦቻችን ሆነው ስራውን ጀመረ እና ትልቁ ያግባባን ነገር ያለን ለህዝብ ያለን ስሜት ለሀገራችን ያለን አቋም ነው።
ማን ነው የምስር በዚህ ላይ ምን ትይዋለሽ?
ምነው ስመኝ ማህበራዊ ሚዲያ ላይ መታ እዚህ ሰፈር ያላቸው ሴቶች ለምን ለሰራዊቱ ስንቅ አናዘጋጅም ስትል፣ ከዛ ቀደም ብሎ ከአዜቲ ጋርም ከሌሎቹም ጋር የሆነ ነገር እናድርግ፣ ምናልባት ጋዜጠኛ ሁልጊዜ ቀዳሚ ነው ለነገሮች ለመረዳት ቦታው ላይ የማየት ነገሮች ስለነበሩ የሚያሳስብ ነገር ነው እና እንዴት እናድርግ ምናምን የሚለው ሁላችንም ውስጥ አለ። ምን እናድርግ በጣም በየማታው እንጻጻፍ ነበረ። ግን የስመኝ ሀሳብ በጣም የሚገዛ ሆነና ሁላችንንም ቅዳሜ ከሰዓት ላይ ነው እሷ የለቀቀችው። ከዛ በኋላ ሁላችንም አለን አለን ተባባልን፣ በውስጥ አወራን፣ ተጀመረ እንጂ ገና ጦርነቱ ጥቅምት 24 ሲጀመር ጀምሮ ሀሳቡ ነበረ። ምን ነው የሚደረገው ለዚህ ሰራዊት፣ ለሀገር፣ ለእናት ሀገር የሚለው በጣም እንነጋገራለን። እንደውም ወንዶቹን ሁሉ social media ላይ ያሉ ጓደኞቻችን፣ ወዳጆቻችን በውስጥ አንድ ነገር እናድርግ እንል ነበረ። በጣም የመነዛነዝ ያህል ማለት ነው። እና የተቋቋሙ ኮሚቴዎች አሉ፣ እንደዚህ የሚሰሩ አሉ፣ እንደዚህ አሉ ሲሉ የኛ ሀሳብ በዋናነት በቃ ሰራዊቱ ጋር በቀጥታ መሄድ፣ ምናልባት ለተፈናቃይ ወይም ደግሞ በጦርነቱ የተጎዱ ማህበረሰብ ለእንደዚህ ለእንደዚህ ሰራዊቱ ጋር መድረስ አለብን፣ የተጎዳው ሰሜን ዕዝ ነው ከሚለው ነገር የስመኝ ሀሳብ ሲመጣ ወዲያው ተቀባይነት አገኘ።
አይ ደስ ይላል በጣም የሆነው ነገር፣ እየሆነ ያለው ነገር በጣም ደስ ይላል። ያው እንግዲህ ሙያውም እኮ ራሱ እንትን አድርጎ የሚይዘው፣ ውጥር አድርጎ የሚይዘው ነገር አለ። በሙያችሁም እኮ በጋዜጠኝነቱም የራሳችሁን ድርሻ እየተወጣችሁ ነው። የቤተሰብ ኃላፊነት አለ፣ ደግሞ እናት መሆን አለ፣ በራሱ የሚፈልገው በቤት ውስጥ ያለው ነገር፣ ይሄ የጊዜ መሻማቱን ነገር እንዴት እንዴት እያደረጋችሁ እንደው ለዚህ በቃችሁ?
ያው ጠለቅ ብለሽ ስታውቂ ጋዜጠኛ ስትሆኚ ብዙ ነገሮችን የማወቅ ብዙ ነገሮችን የማየት አጋጣሚ ይኖርሻል እና ውትድርና ስታስቢ፣ ወታደሩ እየከፈለ ያለውን መስዋዕትነት ስታስቢ እነሱ ህይወታቸውን ላይመለሱም ይችላሉ። ህይወታቸውን ሰጥተው ነው ከቤት የወጡት። እኛ ምን አለበት 2 ቀን ወፍጮ ቤት ብንቆይ ምን ችግር አለው? ልጆቻችን የሞቀ ቤት ናቸው። ምናልባት ሰራተኛ ቤተሰብ ይኖራል። አላማውን ስታስቢው ግን ሳምንትም ወርም ብዙዎች ዘምተዋል እኮ ልጆቻቸውን ትተውና ለእነዚህ የዘመቱ ሰዎችን ስታስቢ የኛ ገበያ መሄድ፣ የኛ ፌስቡክ ላይ ጊዜ ሰጥቶ አስቦ ሰዎችን ማነሳሳት፣ ገበያ መግዛት፣ ገብስ መቁላት፣ ወፍጮ ቤት መሄድ ምናምን በጣም ኢምንት ነው። እውነት አንዳንዴ እንደው በጣም ተመልካቾችን ይቅርታ መጠየቅ እፈልጋለሁ። እኛ ብዙ ነገር ሰርተን አይደለም። ህይወት የተከፈለልን ሰዎች ነን። አካል የጎደለልን ደም የፈሰሰልን ሰዎች ነን። ይሄ ያደረግነው ነገር በጣም ትንሽ ነው። እኛ ከዚህ ከበሶ ዝግጅት ባሻገር ሰዎች አብረውን እንዲቆሙ እንዲነሳሱ ኢትዮጵያዊነት ከፍ እንዲል፣ እንዲነሳ፣ እንዲገዝፍ ትንሽ አስተዋጽኦ አበርክተናል ብለን ነው የምናምነው። ይሄ አንድ ባለሀብት ሊያደርገው የሚችለው ነገር ነው። ነገር ግን ማነሳሳቱ፣ ይህንን ማህበራዊ ሚዲያ ለበጎ መጠቀሙ ምኑ ትልቅ ነገር ትልቅ ውጤት ነው ብለን ነው የምናስበው። እና ከተከፈለልን አንጻር የእኛ ልጆች ወርም ብቻቸውን ቢቀመጡ ምንም ማለት አይደለም፣ አለን እኛ። ነገር ግን ህይወቱን የከፈለ ሰው አለ፣ የሞተ ሰው አለ፣ አካሉ የጎደለ ሰው አለ፣ እድሜ ልክ አካል ጉዳተኛ የሆነ ወታደር ብዙ ነው። እና ይሄንን ስታስቢ እናቶች ነን፣ አዎ፣ ትንንሽ ልጆች አሉን፣ አዎ፣ ጊዜ ይፈልጋሉ የኛ ልጆች፣ አዎ። ግን እዛ ደግሞ ወድቆ የቀረ ሰው አለ፣ ከናካቴው ቤተሰቡን ላያገኝም እንደሚችል እያወቀ የዘመተ ሰው አለና ይህንን በማሰብ ቤተሰቦቻችንን ምንም complain አላደረጉ።
የስራ ድርሻ ክፍፍል ማን ይሄን ያደርግ እንዲህ ምናምን የሚባል ነገር አለ። አሁን አንዳችሁ ለአንዳችሁ አሁን ለምሳሌ ወፍጮ ቤት የሚሄዱ ሁላችሁም አንድ ላይ መቼም አንድ ላይ አይኬድም።
በጎደለው የወፍጮ ቤት መሄዱንም ወይም ደግሞ ሌሎች ነገሮች የሚገዙ እህሉ ማየት ራሱ መቆጣጠር፣ እዛ አካባቢ የሚሰሩ ስራዎችን ከሚዲያ ዝግጅቱ ሰውን social media ላይ ከሚናወጣቸው post ከሚደረጉ ነገሮች ሁሉ እያንዳንዳችን እለታችንን ዛሬ ነፃ ነኝ ይሄን መስራት እችላለሁ የሚለውን አልበዛ ደግሞ በቤት በምንሆንበት ጊዜ እናደርገዋለን ማለት ነው። የከሌ የሚባል ነገር የለም። አዚቲም ትንሽ ፋይናንስ አድርገናታል።
አዎ፣ እኔ ምንም የተከፋፈለው ነገር ሳይኖር በአጋጣሚ ገንዘቡ ወደ እኔ መጥቷል። አካውንታችን በሶስታችን ነው። እኔ ስመኝና የምስራች አብረን ሆነን ነው አካውንቱ የተከፈተው። በቃ ገንዘቦች በተለያየ አጋጣሚም ሲመጡ ወደ እኔ ይመጣሉ። ምናልባት መጀመሪያ ላይ ገንዘብ ላይ በጣም ፍራቻ ነበረን። መጀመሪያ ያሰብነው እንዴት መሰለሽ፣ እንትን ይሁን በቃ በሶ ሰው ያምጣ፣ በሶ ነው ያሰብነው።
የተዘጋጀ
ስለዚህ የተዘጋጀ በሶ ያምጣና አንድ ቦታ ሰብስበን እንልካለን ነበር ያልነው። እና ሁላችንም በአጋጣሚ ገንዘብ የምንፈራ ሰዎች ነን። ገንዘብ ወደኛ ጋር እንዲመጣ አልፈለግንም። በቃ ያው
የቁጥርም ችግር ስላለ ነው ለነገሩ።
ቁጥር በጣም እሱን እናነሳዋለን እና በሶ ይሁን ተባባልና በኋላ ግን ስናስብ ከተለያየ ቤት የሚመጣ የከረመ ሊሆን ይችላል፣ የበሰለ ያልበሰለ ብዙ አይነት ችግር አለ። ስለዚህ ከደህንነትም አኳያ ይሄ አይሆንም፣ ራሳችን ማዘጋጀት አለብን ተባለ። ከዛ ወደ ገንዘብ ስንመጣ ራሱ ኧረ no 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 ገንዘብማ እኛ ከገንዘብ ጋር እንነካካም የሚል ብዙ ተጨቃጭቀንበታል። እንደውም አንድ በቃ ተከራከረን የምንለው በዚህ ጉዳይ ነው። ከዛ በኋላ በቃ ግድ ነው account መክፈት አለብን፣ በስነ ስርዓት ራሳችን ማዘጋጀት አለብን ወደሚል የመጣ ነው። እና በእውነቱ ምግብ ማዘጋጀት ከባድ ነው።
ይመስለኛል።
በጣም መታመን ይፈልጋል።
አዎ ከባድ ነው። እውነት ነው።
ኃላፊነት አለብሽ እና ለሰራዊት ሲሆን ደግሞ በጣም ትልቅ እና እነዚህ ኃላፊነቶች እያሉ ገንዘቦች ሲመጡ ገንዘብ አውጥቶ መያዝ እስኪከፈል አለ።
አዎ በጣም
እነዚህ አሉ። ግን ምንም የስራ ክፍፍል አልነበረን። ሁሉም ሁሉንም የሚሰራ ነበረ።
ደስ ይላል። በጣም በጣም ደስ ይላል።
በጣም በቃ አብረን ብዙ ጊዜ አንድ እኔ የማልወደው አባባል አለ፣ አብረን መብላት ነው እንጂ አብረን መስራት አይሆንልንም የሚባል መጥፎ አባባል አለና በጣም አብረን እንደምንችል አሳይተናል።
አይ ይኸው አሁን ታየ እኮ የኢትዮጵያ ሕዝብ ምን ያህል ተባብሮ ብዙ ነገር እንደሚያደርግ አዎ እየታየ ነው።
በትክክል እንደምንችል ያሳየንበት ነው።
አዎ አዎ የሮዛ ቡና እየደረሰ ነው። ቡናችንን እየጠጣን ደግሞ እንጫወታለን።
የእናት ሀገር ጥሪ የሚለው ራሱ ስሙ በራሱ ትልቅ ትዝታም ኢትዮጵያ ያለፈችበትን መንገድ የሚያሳይ ነው እና ምናልባት ልጆች ሆነን የእናት ሀገር ጥሪ ተብሎ በየቀበሌው የሚዘጋጀው ነገር የሆነ እንድናስታውሰው ነው።
የእናትህ አዎ አዎ
እኛ አብዛኛውን ጊዜ አሁን ማሽኑ መጥቷል፣ ማዘጋጃው፣ ገብሱ መፈተጊያው አስፈላጊ ከሆነ እንደዚህ አይነት ትንሽ እድገቱም አለ። እንደ በፊቱ ብዙ የሚያልፍ አይደለም። 400 ኩንታል ለማዘጋጀት ቀርቶ 100 ኩንታል ጊዜ የሚወስድ ነገር ነው።
በጣም
ግን ይሄ እናት ሀገር ጥሪ የሚለው ነገር ሰውን የሚያነሳሳ ነው። እውነት ኢትዮጵያውያን በዚህ ደረጃ ናቸው ወይ? እንደው ፈርሰው አለ ኢትዮጵያዊነት አብቅቶለታል ቢባልም ኢትዮጵያ ሲባል ሰው ከውጭም ከሀገር ውስጥም ያለውን የማያውቁን የሚያውቁን የማህበራዊ ጉዳይ ወዳጆቻችን እኛ ቅዳሜ ማታ ፖስቱ እንደተለጠፈ ማታውኑ መተኛት አልቻልንም። የሚደወሉ ስልኮች፣ በውስጥ የሚያገኙን የሚላኩ መልእክቶች በጣም ብዙ ነበሩ። ገንዘብ በጥሬ አምጥተን እንላክ፣ አካውንታችሁን የግል ላኩልን፣ እኛ ምን አገባን አካውንት እስክትከፍቱ ድረስ የምንቆይ የሚል ነበረ። የእናቶችን በተመለከተ ደግሞ የሚገርም ነው። ለምሳሌ አንድ ጊዮን ጋርደን ግሮቭ ጋርደን ያዘጋጀነው ፕሮግራም ላይ የኮልፌ እናቶች ይሄ የጉራጌ የስልጤ ማህበረሰብ ናቸው እና እዛ አካባቢ የሚደረግ ይሄ ለእናት ስትወልድ ገንፎ ዝግጅት አለ አይደል?
አዎ
እሱን የሚመስል ነገር ለማድረግ ጥሩምባ ይዘው ከበሮ ይዘው ጊዮን ሲመጡ ብታይ በጣም የሚገርም ነበር። በዛ ዝግጅት ነበር የመጡት። ሻሹን አለባበሳቸው ምናቸው እንቅባቸውን ይዘው ሰፌዳቸውን ይዘው ራሳቸው ሁሉንም ነገር እነሱ ነው ይዘውት የሚመጡት። እኛ ገብሱን ብቻ ነው አዘጋጅተን እንጠብቃቸው የነበረው። ሙቀጫው ከራሳቸው ነው፣ ዘነዘናው ከራሳቸው ነው እና የሚገርም ነገር ነው።
በጣም ደስ ይላል።
እኛ ማህበራዊ ሚዲያ ላይ ብቻ ነው የለጠፍነው፣ ቴሌቪዥን፣ ሬዲዮ አልተጠቀምንም። እንትኑን ነው የተጠቀምነው። እንዲሁ ደግሞ ከሽሮ ሜዳም አካባቢ እናቶች ስብስብ ብለው መኪና ሞልተው በዛው ደረጃ እና እዛ ስታያቸው ሲያነፍሱም ሲቆሉ የሚባባሉት ነገር ኢትዮጵያ ኢትዮጵያ የሚለው ነገር ከልብ በቃ ምርቃታቸው ደግሞ እጃችንን እየሳሙ እንኳን ያሰባችሁት እንኳን አደረጋችሁት ሲል ምንድን ነው ያደረግነው በእውነት ይሄን ያህል ይገባናል ወይ የሚል ስሜት ያመጣል።
እንትን ነው የሚፈልገው፣ ሰብሰብ የሚያደርገው ይፈልጋል። ያው የግድ ነው።
የሚጠራ ሰው እውነት ነው።
አዎ ኃላፊነት የሚወስድ አሁን እናንተ ኃላፊነት ወስዳችሁ ነው ለእንዲህ አይነት ነገር ያንን ይፈልጋል። ለዛም ነው አዜብስ ምን አስተዋልሽ? እንደው በተለይ እናቶች
እኔ በጣም የሚገርምሽ ቤት አንኳኩቶ የሚመጡ ሰዎች ነበሩ። እናቶች ናቸው የሚበዙት በየቤታችን ከሚመጡት መካከል እና እናቶች ላይ ያለው የኢትዮጵያዊነት ፍቅር በተግባር የምታየው ነገር በጣም የሚገርም ነው። እኛ እንግዲህ ያው ትንሽ ተማርን ወደ ትምህርቱ ሄደን የምንለው ስራው ላይ ያለን በዚህ እድሜ ላይ የምንገኝ ሰዎች ማህበራዊ ሚዲያውንም ስለምናይ ብዙ ጊዜ ኢትዮጵያዊነት በቃ የሚያስፈራ ሁኔታ ያለው ይመስለናል። ነገር ግን መሬት ላይ ወርደን ስናይ ግን እናቶቻችን አባቶቻችን ጋር ያለው ነገር በጣም ደስ ይላል። ለኢትዮጵያዊነት በጣም ሁሌም እንደቆሙ ናቸው። ስንጠራቸው የሚመጡ ናቸው። ለሀገራቸው መስዋዕትነት ለመክፈል የተዘጋጁ ናቸው እና በየቤታችን የሚመጡ ጎረቤቶቻችን ነበሩ። በጣም አቅመ ደካሞች እናቶች እና እኔ ጎረቤቴ በጣም አቅመ ደካማ እናት ናቸው። ከቤት እንኳን የማይወጡ ናቸው። እና ይህንን ነገር በማህበራዊ ሚዲያ አይደለም ያዩት፣ በሚዲያ ላይ አይተው ነው። እና በር በማታ ነው 4 ሰዓት አካባቢ ቀስ እያሉ መጥተው አንኳኩተው ለዚህ ነገር እኔ ለክፉ ቀን ያስቀመጥኩት ብር ነበር ይሄ ብር እና በቃ ለእናንተ ውሰዱት፣ ከዚህ በላይ ክፉ ቀን የለም፣ እኔም የአቅሜን ማድረግ አለብኝ፣ እንደው ቢያመኝ እንኳን እታከማለሁ ብዬ ነበር ያስቀመጥኩት፣ ግን ከዚህ አይብስም ብለው የመጡ እናት ነበሩ። ልክ እንደዚሁ ሻለቃ ወይናረግም ጋር ቤቷ እንደዚህ የመጡ እናት ነበሩና እናቶቻችን ላይ ያለው ስሜት ለአገር ለመድረስ ያለው ስሜት በጣም የሚገርም ነው።
ሻለቃ ወይናረጋ
መገረም ነው በጣም ምስር
እስቲ
ምን መሰል የምንጠብቀው ነገር አይደለም። እኛ 100 ኩንታል ምንድነው በሶ ለሰራዊታችን ነው እንትን የእናት ሀገር ጥሪ 100 ኩንታል ገብስ ወይም በሶ ለእናት ሀገር ወይም ደግሞ ለሰራዊት ብለን የተጣራ ነው። 100 ስንል 100 ሞላ። 100 እናበቃለን ብለን ዝግጅት ላይ ስንገልጽ ሰው ነው። እኛ ብዙ ኃላፊነት አለብን። በሚገባው ልክ ደግሞ ይሄንን manage አድርገን ካልሰራነው ያስፈራል።
እውነት ነው
ፍርሃቱ ነበረን። በቃ እንደ ገንዘቡ ሁሉ እንዴት ነው ይሄን ነገር የምንወጣው? አደራ ነው። በተለያየ መልኩ የግል ህይወት፣ የስራ ህይወት፣ አሁን ያነሳሻቸው ብዙ ነገሮች አሉ እና እነዚህ ነገሮችን አቀናጅተን ባንወጣው እንዴት እናደርጋለን እናቁም የሚል ስሜት መጣለን እና ወደ ሌላ ነገር እናዙር። ስንቅ ዝግጅት በጣም ጥንቃቄ የሚጠይቅ የደህንነት ጉዳይ ያለበት፣ ያውም ደግሞ ሰራዊትን መመገብ ሰራዊት እንዲደርስ ማድረግ ትልቅ ኃላፊነት ያለበት ነገር ነውና ፍርሃቱ ነበረን።
እውነት
ፍርሃታችንን ነው በግል የምናውራው። ይሄ ነገር እንዴት ይሆናል?
ምን ትያታለሽ አሁን አዜብን ምን ትባባሉ ነበር?
ሄደን
እስቲ እንደው
አዚቲ ገብሱ አንደኛ ነው ወይ? በአብዛኛው የኮልፌ አካባቢ ሰዎች ስለሆኑ ግዢውን በተመለከተ በደንብ ማየት አለብሽ አንቺ እንላለን። የሚያዘጋጁ ሰዎች ጋር ወፍጮ ቤት ጋር ያለውን ጥንቃቄ፣ ከዛ ባሻገር ደግሞ ይወደድብናል የሚለው በጣም ያስፈራል። ውድ ነው ይሄ ነገር ይሽላል
የት ገበያ እንሂድ? ሾላ ይሻለናል? የትኛው ገበያ ይሻላል? እሁድ ገበያን እንየው። መጨረሻ ላይ የተሻለ ሆኖ ያገኘነው የመሳለሚያ እህል በረንዳ ገበያ ነው።
መሳለሚያ
በዋጋም ብዙ የተሻለ እህል በማግኘትም እና እሱን መርጠናል። እና
እንደገና ለበሶ የሚሆነውን ገብስ ደግሞ ምን አይነት ነው
አሁን እኛ ብዙ አናውቅም ነበር ለበሶ የሚሆነው ገብስ የትኛው እንደሆነ።
አናውቀውም ነበረ።
ከዛ ልክ ሄደን
በዛው ሙያ ተማራችሁ በደንብ።
ነጭ ገብስ መሆኑን አወቅን።
ግን ስንጠይቅ ይሄ የቢራ ገብስ ነው አለን የሚሸጠው ሰውዬ። ይሄ ቢራ ነው የጠየቅነው፣ ደስ ይላል ገብሱ ስታዩ ጥቁር ነው፣ የፋፋ ገብስ ነው እና ይሄ ይሆናል ስንለው አይ ለእናንተ ለምታዘጋጁት ይሄ ነው ብሎ ይሄ ማውጫ አላቸው ሂሳብ አድርጎ አሳየን። እሺ እንዳልካለን ማለት ነው። ግን ስናየው ደረጃው ጥሩ ነው። የሚያቅም ሰው መሀላችን ነበረ። ይዘን ሄደናል።
ስራውም እኮ ቀላል አይደለም። ይሄ መውቀጡ ምኑ ምኑ እንደውም አሁን ትንሽ አዎ አይደለም
በጣም ጊዜው አግዞናል። አሁን የሚፈተገው በማሽን ነው። መፈተጋውን ድሮ ስንወልድ ነው። እኔ የማስታውሰው ሁለቱ ልጆቼን ስወልድ ነው ገብስ መፈተግ ምናምን እና ጎረቤት ሲወልድ እንደዚህ ገብስ በጋራ ይፈተጋል።
እኮ።
ይሄ socialize ማድረጉ ደስ ይላል እና እሱን ነበር የማስታውሰው።
አዎ እንዴ
አሁን ግን ገብስ ትገዣለሽ፣ ማጠቢያ አለ፣ መፈተጊያ አለ፣ ማሽን አለ። በቀላሉ በ30 ደቂቃ 10 ኩንታል ይፈተጋል እዛው እና ይሄ በጣም አቅሎታል ጊዜው፣ ድካሙን ብዙ አይፋሰስም፣ ምንም አይልም። ያው እኛ እንሰራለን የተወሰነ ህዝብ እንዲሰባሰብ አድርገን አንዳንድ የምንሰጥባቸው ቦታዎች ላይ እንደዛ ስናደርግ የሚፋሰሰውን እህል እናያለን። ማሽን ባይሆን ኖሮ በጣም ብዙ ብክነትም ነበር እንዳለን የሰውን ጉልበት ድካሙን እናያለን እና ጥሩ ነበረ በጣም። ያው እኛ ጋር በጣም የሚያስቁ ብዙ ነገሮች ነበሩ። የሙያ ጉዳይ፣ የቁጥር ጉዳይ በጣም አስቂኝ ነበረ።
አንደኛ
እስቲ አስታውሱና ታዲያ እኛም እስቲ ተመልካቾች አገር
ቁጥሩ በጣም
የቁጥሩ በተለየ ሁኔታ አንድ ስመኝ ግዛው እንግዲህ ሰብሳቢም ናት ብለን ኃላፊነትም የተሰጣት እሷ ናትና 100 ኩንታል የሚገዛው ወደ በ100 ብር ሂሳብ አስበ ነው። 1 ኪሎ እንግዲህ 1 ኪሎ በሶ 100 ብር ቢሆን ስንለጥፍ ከ10 ኪሎ በታች አንቀበልም። ምክንያቱም እንትን ለማድረግ ትንንሽ ስንሰበስብ ብዙ ጊዜ ሊወስድብን ነው።
እውነት ነው።
ስለዚህ እሱን አለን እና እሱ ብር አገኘች የሆነ ብርና በቃ ሞልቷል፣ 100 ኩንታሉ ሞልቷል፣ በቅቶናል።
10,000 ብር አግኝታ ነው እንደዛ ያለች።
10,000 ብር ተሰጥቷት በ10,000 ብር 100 ኩንታል ልትገዛ ማለት ነው። በቅቶናል በቃ ብላ በውስጥ እንትን እኛም ተነጋገርን፣ ኧረ ገና ነው ምናምን። እኛም ደግሞ ደስ አለን፣ ሂሳቡ አልገባንም፣ ደስ አለን።
መሙላቱ
ከሞላን በቃን በቃን እንላለን። ከዛ አዜብ ናት መጀመሪያ ትደውልልኝና ኧረ ስመኝ እንዲህ እያለች ነው ትለኛለች። እኔም ሳየው ኧረ ይሄ ነገር አልኩና ልጄን ጠራሁና ና ይሄን ሂሳብ ስራልኝ አልኩትኝ። ኧረ ይሄ 10 ኪሎ አይደለ 10 ኪሎ እንጂ ምንድን ነው 100 ኪሎ አይገዛም፣ ይሄ ብር የሚገዛው ይሄን ያህል ነው ብሎ calculate አደረገልን። አዚቲ ደግሞ እህቷ accountant ናት። ለ accountant እስከ መጨረሻው ግን ትከራከረናለች እሷ ማለት ነው። እኛም ቁጥር ላይ አውቀን አይደለም ግን ቢያንስ ሌላ ሰው እንጠይቃለን። እሷ ግን በቃ ነው ይገዛል ይገዛል በቃ ጨርሰናል።
ጽፋለች ሁሉ ፌስቡክ ላይ።
በርከት እንዲል ፈልገሽ ነው?
ፌስቡክ እሷ አለችም ስመኝ ናት
ስመኝ ናት በጣም እንትን የተወዛገበችው።
Okay
በቃ 10,000 ብር ሞላን፣ በቃ 100 ኩንታል ጨረሰ፣ በጣም እናመሰግናለን ብላ
ሞላን። እንደውም አንድ ሰው ጓደኛችን የጋራ ጓደኛችን ሌላ ሰው አሰባስቦ ብር ሊሰጠን ሲል ሞልተናል ይገዛልሃል ይሄ ብር ትለዋለች።
ለ100
ለ100 10,000 ብር ይገዛልናል ትለዋለች።
10,000 ብር
እና እሱም ደስ ብሎት እንደዛ ከሆነማ 7 ኩንታል ያህል እችላቸዋለሁ ይላል።
አዎ 7 ኩንታል። የሙያ እኔ ነበርኩኝ። በቃ ገብስ እኔ ረጅም ሰዓት የሚዘፈዘፍ ነበር የሚመስለኝ እና አንድ ቀን ስናዘጋጅ ጓደኞቻችን እየመጣን ነው አሉ። በቃ እነሱ እስከሚመጡ እኔ አጣድፋቸዋለሁ መሰለኝ እና በቃ ይዘፍዘፍ ቶሎ አምጡት ይዘፍዘፍ አልኩኝ። ተዘፍዝፎ ረጅም ሰዓት የሚቆይ ይመስሎኛል።
ወዲያው ስለሚቆላ ውሃ ከመጠጠ እንትን ይላል እኮ አይደለም?
አይሽ አንቺ አሁን ብትኖሪ ትነግሪኝ ነበረ።
አዎ እንትን ይላል፣ ውሃ
አላወቅንም።
ውሃ ይዛል ሲቆላ መጠጥ ማለት አለበት እና በቃ ይዘፍዘፍ ብያቸው
ይመጣል። አዎ
የተወሰነ ያህል ተዘፈዘፈ።
ስንት ሰዓት ነው የሚቆየው ምናምን ተባለ። አይ ገና እየመጡ ነው፣ እስከዛ ግን እኛ ስራ ከምንፈታ ዘፍዝፈን እንጠብቃቸው ብዬ ተስቆብኛል።
ስለዚህ ከዚህ በኋላ
መደለዝም ያለ ሰው አለ። ለምሳሌ social media ላይ ጓደኞቻችን እንዲገኙ ነገ የስንቅ ዝግጅት አለን፣ በሰው እናዘጋጃለን፣ የምንገኝበት ቦታ ይሄ ነው እንልና ከዛ ስትመጡ ትንሽ fun ም ለመፍጠር ማበጠር፣ መሸክሸክ ምናምን ምናምን ይባላል እና መደለዝም አለ ተብሎ ተጽፎ
መደለዝ እንግዲህ ለበርበሬ ነው።
ለበርበሬ ነው ያው መውቀጥም መፈተግ ነው የሚሆነው።
አዎ
እነዚህ ነበሩ።
አይ አሪፍ ነው በጣም።
ወንዶቹ ከታች በ comment ወዳጆቻችን
አረሟቸው።
ኧረ አይደለዝም።
ኧረ ተው
አይ ልክ ናቸው። እውነት የሚያውቁት ነው እንግዲህ በርበሬ ነው ሲደለዝ የምናውቀውና ስለዚህ ያው ያግባባል። እንግዲህ መቼም የተገናኘንበት የዛሬ ጉዳያችን ከዚህ የእናንተን የደጀንነት ጥሩ ስራ ማንሳትም ቢሆን በእናቶች ጊዜ ላይ ነው እንግዲህ የተገናኘ ነውና ጋዜጠኞች ናችሁ፣ እናቶች ናችሁ። ያው እንግዲህ እንዴት ነው ይሄ ነገር? ጋዜጠኝነትና እናትነት እንዴት ነው? ይከብዳል ወይስ? እስቲ ሀሳብ እንለዋወጥ። አዜቢና እንዴት ነው?
ከባድ ነው፣ ይከብዳል በጣም።
አዎ
አሁን እኔ ልጆቼ ጋዜጠኛ ትሆኛለሽ ወደፊት ሲባሉ አይ የሚሉበት ስሜት ራሱ በጣም ነው የሚገርመኝ። ጊዜ አለመስጠት አለ። ድንገት የምትሰሪያቸው ነገሮች ብዙ ናቸው። የምትወጭባቸው ጊዜዎች አሉ። ወጥተሽ የምትቆይበት፣ ቤትሽ ሆነሽም ትጽፊያለሽ፣ ታነቢያለሽ። ለልጆች የምትሰጪው ጊዜ ያንሳል። ጋዜጠኛ ማንበብ አለበት። ከቢሮሽ ስትመለሺ የግድ ለነገ የምታነቢያቸው የምታዘጋጃቸው ነገሮች ይኖራል። ትጽፊያለሽ፣ ታነቢያለሽ እና ለልጆች ጊዜ አትሰጭም። ብዙ ጊዜ ታወሪያለሽ፣ ስልክ ትይዣለሽ። አሁን እኛ ቤት ትልቁ ጸብ ስልክ ነው። አንዳንዴ ስልኬን ይደብቁብኛል ልጆቼ።
ግድ ነው፣ ግድ ነው፣ ስራ ይፈልጋል።
በስልክ ታወሪያለሽ፣ ሌሊትም ቀንም ሊደወልልሽ ይችላል፣ ትነጋገሪያለሽ እና የምትሰጫቸው ጊዜ ስለሚያንስ ቤተሰብ ላይ ትንሽ ችግር አለው፣ ትዳር ላይ ችግር አለው፣ ልጆችም ላይ ችግር አለው። ሙያሽን የሚያከብር የሚያውቅ ካልገጠመሽ በስተቀር እና ልጆቻችን ያው እኛ በጣም ሙያውን ወደነው የምንሰራው ነው።
አለው ጫና
ኃላፊነትም ያለበት ሙያ ነው። እግዚአብሔር ይመስገን ለሀገራችን መስራት ያለብንን ነገር ሰርተናል ብዬ አስባለሁ። እኛ አምስታችን ጓደኛሞች ወደፊትም ገና እንሰራለን፣ ለሀገራችን እንሰራለን።
ገና ገና።
ከሀገራችን ውጭ ምንም ነገር የለንም። ሀገራችን ስትኖር፣ ሀገራችን ስታድግ ነው የኛ እድገትም የኛ መኖርም። እኛ ልጆቻችን በሰላም የሚያድጉት ሀገራችን ሰላም ስትሆን ነው። እኛ ሁሌም ልጆቻችን ከቤት ወደ ትምህርት ቤት ስንሸኛቸው በሰላም ውለውልን እንዲመለሱ እንፈልጋለን። ይሄ ሁሉ የሚሆነው ኢትዮጵያ ሰላም ስትሆን ነው። ለልጆቻችን የተሻለ ነገር እንመኛለን። የተሻለ ነገር የሚኖረው ኢትዮጵያ ስታድግ የተሻለች ስትሆን ነው። እኛ ለብቻችን አንድ ቤተሰብ ብቻውን ቢያድግ ዋጋ የለውም። አገር እንድታድግ እንፈልጋለን እና ለልጆቻችን ይሄንኑ ነው የምንነግራቸው።
አዎ
በአጋጣሚ ሁላችንም እንነጋገራለን። ልጄ እንደዚህ ያለች እኮ፣ እንዲህ ያለ እኮ እየተባባልን እንነጋገራለን እና ተመሳሳይ ነው። እንደው ከኛ ውስጥ ትንሽ ለልጆቿ ጊዜ በደንብ ትሰጣለች ብዬ የማስበው ሮዝን ነው። ሮዝ የቤተሰብም ጉዳይ ላይ ብዙ ስለምትሰራ ለልጆቿ የተሻለ ትሰጣለች ብዬ አስባለሁ። እኛ ግን መሮጥ ነው አጋጣሚ እንደው እንደ እድልም ነው ብዬም አስባለሁ አንዳንዴ። እና እኔ በግሌ የሚገጥሙኝ ነገሮች ሁሉ ሩጫዎች ናቸው፣ ትግሎች ናቸው። ግን አብዛኛውን ጊዜ ለበጎ ነገሮች፣ ለአገሬ፣ ለመልካም ነገሮች ስለሆነ በማድረጋቸው ነገሮች ሁሉ እደሰታለሁ።
አዎ አዎ
ለልጆቼ ጊዜ ባለመስጠቴ ምንም አይቆጨኝም። ለሚበልጠው ነገር ሰርቻለሁ ብዬ ነው የማስበው።
ለምሳሌ እኔ እንትን ልጄ እንዲረዳኝ event ኡ ላይ ይዤው ሄዳለሁ፣ ዝግጅት ላይ። እንደገና ደግሞ ማህበራዊ ሚዲያው ራሱ ፌስቡክ ላይ እኔ የጻፍኩ ሌላ የቢሮ ስራ ካለኝ ሞባይል ሰጥና ሰው invite አርግ ለበሶ ስንቅ ዝግጅት ላይ ጓደኞቼን ጋብዝልኝ፣ የሚጻፍ ነገር ካለ እየጠየከኝ ጻፍ ብዬ even እዛ ላይ እንትን እንዲሰራ አደርገዋለሁ። ምክንያቱም ከጊዜም ካለመስጠት እንደገና ቤት ውስጥም ሄደን ደግሞ እዛ ላይ ችላ ስንላቸው የሚፈጠር ነገር አለ። አንድ ጊዜ የልጆች ፕሮግራም አዘጋጅ ነበረ እኔ እና የልጆቹን ተረት መንገር የሆነ ቦታ ሽርሽር ይዞ መሄድ ምናምን ነበረው ፕሮግራሙ እና ቤት ቁጭ ብሎ ሁልጊዜ ያየኛል እና ናኒ ነው የሚለው፣ ናኒ አለ አቤት። እኔ ግን ይሄ ነገር አያምረኝም እንዴ? ሌሎች ልጆች ነው ጉብኝት ይዘሽ የምትሄጂው፣ የተረት እናት ቤት ይዘሽ የምትሄጂው ሌሎች ልጆችን ነው አለኝ።
ይዘሽ የምትሄጂው
ከዛ በተከታታይ ስወጣ ቀረጻ የሚኖረኝ ቀን ይዤው ሄዳለሁ እና ሰዎች አወቁት ትምህርት ቤት ናታን ቴሌቪዥን ላይ ታየ፣ እናቱ ይዛው ሄደች ምናምን እና ሁል ጊዜ መደጋገሙ ደግሞ እንትን አደረገው እና በራሱ ጊዜ ከዚህ በኋላ ገብቶኛል ስራው፣ አዎ ገብቶኛል፣ እኔ አያለሁኝ እንጂ ቀረጻ አልሄድም አለ።
አለ።
በቃ በዛ ተገላገልን እና ልጆች ጋር የሚፈጥረው ቤታችን ውስጥ ያለው ልጆችን አልፈን ነው ልጆች ፕሮግራም ስንሰራ የነበረው። እኔ ረዥም ጊዜ ልጆች ፕሮግራም ሰርቻለሁ እና በጣም አድካሚ ነው። ስቱዲዮ ሁሉም የምናድርበት ጊዜ አለ። እንግዲህ የነበረውም ቴክኖሎጂውም ባለው ነገር ስራ ይደራረባል፣ editing አይደርስም እና ለጠዋት 3 ሰዓት የሚተላለፍ ፕሮግራም የልጆች ፕሮግራም ሲሆን ሰዓት አለው፣ ጠዋት ነው የምታስተላልፊው እና ስቱዲዮ አድረን ስንሄድ ደክሞሽ ነው የምትገቢው፣ መተኛት ነው የሚሆነው እና ብዙ ጊዜ ይጠይቅ ይጠይቅና በኋላ ላይ መልሱን አገኘ።
አዎ ይኖራል።
እንዳለችው አዜብ እኔ ጋዜጠኛ አልሆንም
እንትኑ ድካምሽን ተረዳ ማለት ነው።
ግን አለ እናቴ ጋዜጠኛ ናት ብዬ ማለት ደግሞ ደስ ይለኛል።
Proud አድርጌያለሁ ይለኛል። ብዙ ጊዜ ትምህርት ቤትም ሄዶ ተናግሮ ሲመጣ የምትሰሪው ስራ ደስ ብሎኛል፣
ግን ሙያውን አልፈልገውም።
ሙያውን አልፈልገውም።